ገና ከዚህም በላይ ላደርግ እችላለሁ። ይውጣ፣ አስወጪው።
እስቲ አብርሃም ምንድን ነው የምታደርገው?
እሺ ይውጣ፣ አስወጪው። የሰራ እኮ ነው።
ምን ሆኗል? ተጎድቷል እንዴ? እሺ ና አረፍ በልና ትወጣለህ።
አስወጪ፣ አስወጪ።
አብርሃም እቃዎቼን በመፍጀት ምንም ነገር ልታመጣ አትችልም። ገባ? ንዴትህን በእቃዎች መሰባበር ነው እንዴ እንትን የምትለው?
አይደለም ፍቅር ግን እየሰደበሽ ነው።
በቃ የሆነ ነገር እኔ እናንተ ጋር እንዲፈጠር አታርግ።
አንቺ እኮ እየሰደበሽ ነው ያለው።
እሺ ችግር የለም በቃ መስደብ ነው። ስድብ አይለጠፍብኝም አይደለም? በቃ እሺ አሁን አንተ ተሻለ።
ወንድ ከሆነ ይውጣ በቃ። እሺ እኔ አላድርም፣ እዚህ ቤት አላድርም። እኔ እና እሱ እንወጣልሻለን። አንቺ እዚሁ ትሆኛለሽ።
እሺ ቆይ አንዴ
ናውጣ ተይው። ቆይ አይደለም እሱ ወንድ ነኝ እያለ ነው አይደል?
ተሽሏል። ደህና ነህ?
ናውጣ እኮ ውጣ ና እኮ እየሰማኸኝ ነው?
አንድ ኧረ በእናታችሁ ቆይ እስቲ በእግዚአብሔር ተጎድቷል።
ናውጣልኝ እኮ ናውጣልኝ እኮ ይውጣ በቃ ወጣ።
ቆይ እስቲ አብርሃም በቃ እሺ፣ ምን አገባ? የኔን የልብ የውስጤን ታውቃለህ አታውቅም?
ወንዳ ወንድነቱ ጀግና ጀግና ኩሩ ማን እንደሆነ ታውቃላችሁ? አነጋገሩ ስጥም፣ አተሳሰቡ ስጥም፣ አረማመዱ ስጥም፣ የሁሉም ነገር ማለት ነው። ማርክ ማለት ነው። ጀግና ወንድ ነው። ገና የዛሬን ተይና የነገን የሚመጣ ነገርን እንዴት እንደሚያስቡ እንዴት እንደሚያውቀው የዛሬ ንግግሩን ግን አዳምጣችኋል፣ አውቃችኋል ምን እንዳለ ከምሬ ነውና ማለት ነው። ከአንጀቴ ነው የተናገረ። ሰላም ውድ የተከበራችሁ የአስቴር ቻናል የቤተሰቦች እንዴት ዋላችሁ? ደህና ናችሁ አላችሁልኝ? አለሁላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። የአብርሃምና የሩታ ምን ላይ ደረሰ? Prank ነው እያላችሁ ነው። ከምር prank አይደለም፣ የምሬ ነው። እኛም prank እያለን ነበር እና prank አይደለም። Prank ቢሆን ማርክ ራሱ እንደዚህ ገብቶበት እንደዚህ አይናገርም። ሩታን እግሯ ላይ ወርቆ አምጥቶ ወንድሜ ነው ጓደኛዬ ነው አብሮ አድጌ ነው ብሎ ወደ ቤት መልሶ ለሱ ብሎ ወደ ቤት መልሶ አብርሃም እሺ ባለቤቴ ወደ ቤት አምጣልኝ ብሎ ወደ ቤት ሲያስገባለት ተራ በተራ ሴቶች ይዞ እየመጣ ዝሙት ይሰራል ማለት ነው። ብልግና ብልግና ማለት ነው። ይሄ ምን እንደያስተማረ እንዳለ ትንሽ ወንድም አለው እህቶች አሉ። ምን እንደያስተማረ ያለ አብርሃም ምን ሚዲያ ላይ እየመጣ ያለ ነገር ምንም አናውቅም። አንዳንድ ደግሞ አለን ዝም ብላችሁ ለምን ታጨበጭባላችሁ? ከምሬ ማለት ነው። እኔ ፍቅርቴ ከአብርሃም ጋር ብትሆን ምንም የሚጎዳኝ ነገር የለም። ሩታ ከአብርሃም ጋር ብትሆን ምንም የሚጎዳኝ ነገር የለም። ነገር ግን ከእውነት ጋር ሁኑ። ዛሬ ምንድን ነው አለ ማርክ፣ አብርሃም ልቤ ሰብሯል። በጣም ነው አስቀየመ። የሚያደርገው ነገር እንዴት ማሰብ ያቃመ ማሰብ አቆመዋል። ጭንቅላቱ መስማት አቆመዋል። ከኔ ጋር ያወራል፣ ተመልሶ የሚሰራ ነገር ያስጠላል። ቤት ውስጥ ምስት የለችም ብሎ ሴት ልጅ ይዞ ሲሄድ ይሄ የማይደረግ ነገር ነው። እኔም እኮ የራሴ ህይወት አለ፣ የራሴን መስተካከል እችላለሁ ብለዋል። እውነት ነው። የእሱን አንገት እንኳን ከውሻ ጋር እያረጋችሁ ስትሰድቡ ብዙ ነገር ስታደርጉ ትውላላችሁ። ሩታን አግቢ፣ ሩታን እንዲያድርጊ። ይሄ ፍቅር ከሰው ልጅ ለምን ጠፋ ነው እኔ የሚገርመኝ ነገር። እዚህ ሚዲያ ላይ በማይገባችሁ ነገር ግብት ትሉና ስትገለባበጡ ስትሳደቡ እግዚኦ የእናንተ ስድብ! እናንተ ምን አገባችሁ? አሁን ረመዳን ልመጣ ነው፣ ፋሲካ ልመጣ ነው። እንግዲህ አሁን እንደዚህ እየተሳደባችሁ ነው ወደ ፈጣሪ የምትጾሙት ወይስ ምንድን ናቸው? እናንተስ ወይ ፈጣሪ ራሱ ታውቃላችሁ ወይስ አታውቁም? ከምር ምን አገባችሁ እስቲ በሰው ህይወት ገብታችሁ የምትበጠብጡት? እኔ አንቺስ ምን አገባችሁ ካላችሁ እኔ ከእውነት ጋር እንጂ ዝም ብሎ ከውሸት ጋር እንደዚህ እየተጨማለኩ አይደለም። ፍቅርቴም ቢሆን ሴት ልጅ ናት፣ ነገ ትወልዳለች፣ ምን እንደምትሆኑ አይታወቅም። እንዲህ ማድረግ ጥሩ አይደለም። ዳን ዛሬ ማርክ ያለው ነገር ሩታና አብርሽ ተለያይተዋል። እንደዚህ ከሆነ መጨረሻቸውን የሚያምር አይመስለኝም። ግን ነገ የምጸጽታቸው ነገር አታደርጉ። አብርሽና ፍቅርቴ በጭራሽ የማይታሰብ ነገር ነው። እንኳን አብሮ ምስትና ባል ሆኖ መቀመጥ ምንም የማይታሰብ ነገር ነው። በጓደኝነት ረሱ አለ በቃ ስለሚያውቁ ነው። እነሱ ናቸው እኮ አብሮ የሚበሉ፣ አብሮ የሚጠጡ፣ አብሮ የሚውሉ እነሱ ናቸው። ማርክ እኮ የእንትን የወንድም ወንድማሞች አይደለም እንዴ? የክስታሞች ልጆች ያጎታችሁ ያጎቱ ልጅ ነው የአክስቴ ልጅ ነው። አብርሃምና ሩታ እንደዛ አብርሃምና ስማ አብርሃምና ማርክ ማለት ነው። እነሱ ናቸው ቅርበት። እኛ እኮ በሚዲያ ነው እነሱን የምናውቀው። እና ግን ሴት ልጅ ሆናችሁ ሴት ልጅ አትፍረዱ። ሩታም ቢሆን ጥፋት አለ፣ አብርሃም እኮ ጥፋት አለ። ተጋብቶ ተዋልዶ ስንት ነገር ካደራጁ በኋላ ራሱ መለያየት አለ እኮ። እንኳን ይሄን እንደዚህ በትንሿ ነገር ስለተጋጩ በመሀላቸው ዳብሎስ ገብቶ እየሰፋ እየሰፋ ሄደ እንጂ የእነዚህ ልጆች እኮ የጥፍር ቆሻሻ ማትታከል እናት እኮ ባህላቸው ገብቶ እንደዚህ እየሰፋ በጣም እንዳይርቅ አደረገው ማለት ነው። በተለይ ሰው መሀላቸው ገብቶ ነው እንጂ የራሳቸው ራሳቸው ቢሆን ማስተካከል ይችላሉ ነበረ። ሩታም አብርሃም ባትወዶ ይሄንን ያህል ሁሉ አትከፍልም። ድምቀት ሩታ ናት፣ ሁሉ ነገር ሩታ ናት። ከፍቅርቴ ጋር እኔ ፍቅርቴ እወዳለሁ፣ የማንም ጥላቻ የለብኝም። ግን ከፍቅርቴ ጋር ግን አይቻል አይሆንም። የሆንበትን ምክንያትም አለ። ዛሬ የምታጨበጭቡ ነገ በኋላ ትጸጽታላችሁ። እነዚህ የሆነ ነገር ሲሆኑ አለ አይታወቅም። አዎ የሰው ግፍ እኮ ሰውን ማለት ተጋፉ እንጂ ሰው ከገፋችሁ በምን እንደምትወርቁ አይታወቅም። የዛሬ ብሩ ያለችው የዛሬ መኪናው የዛሬ ቤቱ እኮ ነገ ትወርቃለች። ነገ እኮ ፈራሽ ናት። ነገ እኮ ሁሉም ነገር እኮ ይሄዳል። ቤተሰቦቼ ከምሬ ነው። በሀብት እንደዚህ የሚደራደር ሰው እኔ አለኝ ዛሬ ብሎ ኪሱ እንደ ማለት እጁን ኪሱ ሲከተው ዛሬ 20,000 30,000 የሚወጣ አንድ ብር የሚያወጣ ቀን አንድ ብር ከኪሱ የሌለበት ቀን ይመጣ ይችላል ማለት ነው። ቀኑ ይገለባበጣል እና እንደዚህ አትሁኑ፣ በቃ አትሁኑ፣ እንደዚህ አትሰዳደቡ። ከምሬ ነው። በማይገባችሁ ነገር ገብታችሁ አትሰዳደቡ። ፍቅርተ የምታደርገው ነገር ለሱ ብዙ ነገር የከፈለ ብዙ ነገር ይሄ ልጅ የከፈለለት የጨለመችበትን ቀን ከሱ ጎን ሆኖ ዛሬ አብርሃም ጋር ሄድ መጣች እሷ ማለት ነው። አነጋገሩ፣ ስድቧ ከወንድ ጋር ትላንትና አሁን እሺ ፍቅርቴ ከዚህ በፊት እኮ ቀለበት ይዛ ሄዳ ና አርግልኝ ስትለው ነበረ እሱ ማለት ነው በግድ ፉአድም ማለት ነው። ረሳችሁ እንዴ? ከዛም ደግሞ ትላንትና አብርሽን ና ከኔ ጋር ይደር፣ ሴት ልጅ እንዴት ነው ወንድና ከኔ ጋር ይደር ብላ ጎትታ የምትሄዱ? ምን ሆኖ መስተሰምሮ ታዲያ? ይሄ የትኛው ጋር ነው የምትደግፈው? ሩታ ብትሆን ሩታ እንደዚህ ብታደርግ እኮ ብታዩት ያዙኝ ልቀቁኝ ነው የምትሉት ነው። ከምሬን ነው። ሩታም እኮ ብትሄድም መዝናናት ወይ ደግሞ ከወጣችም ማለት ነው ከዳንኤል ጋር እንጂ ራሱን ጠብቃ ነው እንጂ እኮ እንደዚህ ተልከስክሳም አይመስለኝም። እሱን የሚያውቀው ሁሉም ሰው ነው ማለቴ እሱም የሚያውቀው እነሱና ፈጣሪ ናቸው። ራሱን ተማምና ነው። ራሱን ባትተማመን ከዳንኤል ጋር የሆነ ነገር ቢኖራት ይቺ ልጅ ማለት ነው ወደ ቤትም አትመለስም። ከዚህ በፊት መድኃኒት ሁሉ ልትጠጣ አትሄድም ነበር። አትጠጣም መድኃኒት በቃ ቆረጠለታ አልፈ አትፈልግማ። ሌላ ህይወት ብትጀምረው ኖሮ ዋታ አብርሃም የሚባለው ሰውዬው ከጭንቅላቱ ታወጣለች ማለት ነው። እኔ አብርሃም በጣም ነው ያስጠላኝ። ለምን የምታመጣው ነገሮችን ጥሩ አይደለም። ፍቅርቴን በኋላ ላይ በምን እንደምትጎዳ ምን እንደምታደርገው አይታወቅም ማለት ነው። አንተ እኮ ልብስ 30 ቦታ ደርሷል። አሁን ባለፈው ሶስት ልጅ ሶስት ሴት አንድ ላይ አድርጎ አንቺ ነው እቺ ናት እቺ ናት ማን ነው ለእኔ ተወዳጅ አለ እያለ ባለፈው አሁን ፍቅርቴም ትታ ብትሄድ ኖሮ ከዛችኛው ልጅቷ የጠራትን እሷ ራሱ አልሄድም እያለች ነው እያለች እያለች እሷ ራሱ ፍቅር ዞኛል ልትል ትችላለች ማለት ነው። የምታደርገው ነገር ነገ ደግሞ ከፍቅርቴ ጋር የሆነ ኩሽታ ነገር ቢኖር ወደ እሱ ነው ዞር የምትለው ማለት ነው። በቃ ልብ አሁን አንዴ ከተበላሸ ወንድ የለም በቃ እንዴ አንቴ ለጎደኛ እንዴት ለሱ እንኳን ክብር መስጠት አቃተክ እንዴ? ሩታ እኮ ጥፋት የሰራ አንተ ነው፣ ይቅርታ ማለት የነበረብህ አንተ ነው። ማርክ ደግሞ የሰው ፍቅር ስላለው የሰው ደስታ የሚያስደስት ስለሚያስደስት ነው። የሰውን ሐዘን፣ የሰውን ክፋት፣ የሰውን ለቅሶ፣ የሰውን ትዳር እንዲበታትነው እንዳይቀር ስለፈለገ ነው እንጂ እንደዚህ አይነቶች ጥሩ ሰዎች ሲጀመር ማለት ነው እቺ ምድር ላይ አትወደዱም። በቃ ለምን አትወዱም? እውነት የሚናገረው ከእውነት ጋር የሚቆሙ ሰው አትወዱም። ለምን እንደሆነ ብቻ አላውቅም። እኔ ስድብ የሆነ በቃ ሰገጤ ሰገጤ ነገር በቃ ቆሻሻ ነገር ቦታ ቦታ ትወዳላችሁ። ከምር ማለት አንድን ብቻ ሰው ሁሉም ሳትሆኑ ማለት ነው። ከዛ የእናንተ ቃላቶች ከምላሳቸው የሚወጣ የምትኮምቱ የምትጽፉ እግዚኦ። እንግዲህ አባቱ ታረቁ አልታረቁም እያለ በየቀኑ ሲጠይቀኝ አይ ሊታረቁ ነው ነገሮችን እየተረጋጋ ነው ጋሽዬ እያልኩ ነው። ትልቅ ሰው አምጥቼ እዚህ ጋር መንከራተት አልፈለኩም እያለ ነው። አየችሁ ለሰው ክብር ያለ ፈጣሪ ፈሪ ወንድ እንደዚህ እኮ ነው። ዝም ብላችሁ እስቲ አንዳንድ ወንዶች አትልከስከስከሱ፣ በቃ አትልከስከሱ፣ ሽልጥልጥ ወንድ አትሆኑ። በቃ ከምሬ ነው። ምንም ለራሱ አትሆኑም፣ ለዛ ሰው አትሆኑም። በቃ ልክስክስ ሆናችሁ ነው የምትቀሩት ማለት ነው መሀል ላይ ከምር ልክስክስ ልክስክስ የመጨረሻ ምንም ያስክለ ማለት አንድ ሴት ለአንድ ወንድ ነው፣ ለአንድ ወንድ ለአንድ ሴት ነው። خلاص ሾ stop what አለችው ሩታዬ። አብሽር ሩታ ደግሞ ማለት ነው ከሱ ከአብርሽ በላይ ጀግና ጠንካራ ሆና ብረት ሆና እንደምትመጣ ባለሙሉ ተስፋ ነኝ። ዝም ብላችሁ ብቻ እዩት። ከዚህ በኋላ በእነሱ ነገር ምንም አያገባኝም። እኔም የራሴን ህይወት ይኖራለሁ። እጄን አንስቻለሁ። በጣም ትልቆቹ ሰው እጄ ሂጃለሁ። በጣም በካሜራ ሳይሆን በቃ በውስጥ በጣም ሞክሬያለሁ ብለዋል። ማለት ከአቅሜ በላይ ሲሆን ነው በካሜራ የሚመጣ እንጂ እንደ ማንኛውም ሰው ስልክ እንኳን እየደወለ ካሜራ እነሱ ባሉበት ተከትሎ ቀርሶ አያመጣም ማለት ነው። የወንድምነት ጥግ ነው ያሳየ ማርክ ማለት ነው። የኛ ጀግና የኛ ኩሩ እንዳትቀየር እንደዚህም ጠንካራ ጀግና ሆነ ለሰው ትምህርት የምሰጥ ብቻ ይዘህ ሂድ። ከምሬ ማንም ይጥላል እግዚአብሔር አይጥላ እንጂ የማንም ሲገለባብጡ የማንም ሲሰድቡ ሲሆኑ ምንም እንድች የቆሻሻ ጥፍር ቆሻሻ ለሱ ላይ አይለጠፍም ስድብ። ከምሬ ነው። ምንም አታደርጉ። ዝም ብላችሁ ነው ከአህያ ለጠፋችሁ ከውሻ ለጠፋችሁ። ማርክ ላይ አልተለጠፈም። እስቲ ማርክ ዛሬ በቪዲዮ መጥቷል። ያ እናንተ ስድቡ ሁሉ ማርክ ላይ ተለጥፏል። ያ እናንተ የምታደርጉ የተለጣጠፋችሁ በየሚዲያው ስትገለብጡ የነበረ ማርክ ይሄው ቆሞ እየሄደ ነው። ለራሳችሁ ቅሌታ መሆናችሁ ትቀራላችሁ።